ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በህገወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ ቅጣት እንዲቀጣ የሚደነግገው አዋጅ ጸደቀ። 84 የግል ከፍተኛ የትምህርት ተቋማት ሙሉ በሙሉ ታገዱ። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን አፍሪካውያን መሪዎችን አስመልክቶ የሰጡት አስተያየት ቁጣን ቀሰቀሰ። ክቡራን ተመልካቾች እንደምናላችሁ። ይህ የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዘው በ24 ሰዓታት ስርጭት ወደ እናንተ የሚደርሰው አርትስ ቴሌቪዥን የዜና ሰዓት ነው። 120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፋፈለችው ዓለማችን እንዴት ዋለች፣ እንዴት አደረች የሚለውን ወደ እናንተ ልናደርስ ከተፍ ብለናል። ዜናዎቹን ወደ እናንተ የማደርሰው የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ በህገወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ ቅጣት እንዲቀጣ የሚደነግገው አዋጅ ጸደቀም። በሌላ በኩል በኢትዮጵያ ከ500 በላይ ወረዳዎች የነዳጅ ማደያ የላቸውም ተብሏል። ዮርዳኖስ አበበ ተጨማሪ አላት።
የሕዝብ ተወካዮች ምክር ቤት በዛሬው ዕለት ባካሄደው አራተኛ ዓመት የስራ ዘመን 14ተኛ መደበኛ ጉባኤው ላይ የነዳጅ ውጤቶች ግብይት ስርዓትን የሚደነግገውን አዋጅ አጽድቋል። ይህም የነዳጅ ውጤቶች ግብይት ስርዓት የነዳጅ ውጤቶችን ከውጭ ሀገር ከመግዛትና ከማስመጣት ጀምሮ እስከ ችርቻሮ ንግድ ያለውን የንግድ ግንኙነት የሚያጠቃልል መሆኑ ተገልጿል። በምክር ቤቱ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አይሻ የሀያ የውሳኔ ሀሳብ ባቀረቡበት ወቅት አዋጁ የነዳጅ ግብይት ውስጥ ያለውን ህገ ወጥነት ለመቆጣጠር በማስፈለጉና የነዳጅ ግብይት ስርዓቱ የማህበረሰብና አካባቢ ጤናን በማይጎዳ መልኩ መከናወኑን ለማረጋገጥ የሚያግዝ መሆኑን ጠቁመዋል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂም ለቋሚ ኮሚቴው በሰጡት ምላሽ እንደ ሀገር የነዳጅ ማደያዎች ቁጥር በቂ እንዳልሆነና የነዳጅ ማደያ ግንባታዎችም በተለያዩ ሁኔታዎች ችግር እንዳለባቸው ተናግረዋል።
እንደሚታወቀው አገራችን ላይ ማደያ ፈቃድ ከታች ቅድም የተከበሩ ምክር ቤት ሲያነሱ እንደነበረው ወረዳ፣ ቀበሌ ተሰጥቶ ነበረ ሲመጣ የነበረው። ይሄ ግን ፍትሐዊ የነዳጅ ስርጭት አቅርቦት እንዳይኖር አድርጎታል። በተለይ ህገወጥነትንና ኮንትሮባንድን ማዕከል ያደረገ የነዳጅ ማደያ ግንባታዎች እንዲስፋፉ አድርጓል። ስለዚህ የነዳጅ ግንባታ ፈቃድ እንሰጣለን ብለን የምንለው አዋጭነት ጥናት፣ የ environmental impact assessment ቅድም የተከበሩ ምክር ቤት ሲያነሱ ከነበረው አኳያ እነዚህ ነገሮች መሟላት አለባቸው። አንደኛ የ environmental impact assessment የሌለው አካባቢ ተጠንቶ ያም በአካባቢ ጥበቃ ባለስልጣን በኩል ተረጋግጦ መቅረብ ያለበት ሰነድ አንዱ መቀመጥ አለበት። ይሄ መሟላት አለበት። ሁለተኛው አካባቢው ነዳጅ ማደያ ያስፈልገዋል የሚለው የኢኮኖሚ አዋጭነቱ፣ ማህበራዊ ፋይዳው ታይቶ ያንንም አብሮ የተጠና feasibility study የምንለውም አብሮ መቅረብ አለበት።
ዳይሬክተሩ አክለውም በኢትዮጵያ 500 ወረዳዎች የነዳጅ ማደያ እንደሌላቸውና የነዳጅ ማደያ ግንባታዎችም የሚከናወኑባቸው ቦታዎች ጠረፍ አካባቢ በመሆናቸው ምንም ኢኮኖሚያዊ ፋይዳ እንደሌላቸው ገልጸዋል። የነዳጅ ዋጋ ማሻሻያውንም አስመልክቶ ዳይሬክተሯ በሰጡት ማብራሪያ ጭማሪው የተደረገው ከማክሮ ኢኮኖሚ ማሻሻያው ጋር በተያያዘ መሆኑን አመላክተዋል።
ነዳጅ ዋጋ ግንባታን በተመለከተ እንግዲህ ከ2014 የታለመ የነዳጅ ድጎማ አንዱ ሪፎርም ይዞት የነበረው የሀገራችን የነዳጅ ግንባታችን ስናይ ሁልጊዜ ከዓለም ዋጋን ታሳቢ ያደረገ አይደለም። አሁንም በቀደመ ማሻሻያ የተደረገው የነዳጅ ዋጋ ምናልባት ለዚህ ለተከበረው ምክር ቤት ግልጽ ለማድረግ አንዱ በማክሮ ኢኮኖሚ ምክንያት የመጣው የዶላር ለውጥ ምክንያት የተደረገ የዋጋ ማሻሻያ ነው። የዓለም የነዳጅ ዋጋ ትክክል ነው፣ ከባለፉት ጊዜያቶች ጨምሮ አልነበረም። ምናልባት 2016 ላይ ታስታውሱ ከነበረ ሁለት ጊዜ ብቻ ነው የዋጋ ማሻሻያ ያደረግነው። ያንንም ያደረግንበት ምክንያት የዓለም የነዳጅ ዋጋ በጣም stable ስለነበረ፣ እንደ ሀገርም የዓለም የነዳጅ ዋጋን trend ኡን ተከትለን ዋጋ ግንባታ እየተሰራ ስለነበረ ብዙ ማሻሻያ ሳይደረግ 2016 አልፈናል። 2017 ላይ ግን ስንመጣ አንዱ የገጠመን በማክሮ ኢኮኖሚ ምክንያት ምናልባት የዶላር 58 ብር የነበረው የመግዣ ዋጋ ዛሬ ላይ በባንክ rate ወደ 128 ብር ደርሷል፣ ወር 132 ብር ደርሷል። ስለዚህ የነዳጅ ዋጋ የምንገዛው በዶላር ከመሆኑ አኳያ ያንን ማዕከል ያደረገ ነው የሚለው ነገር የተከበረው ምክር ቤት ግንዛቤ እንዲይዝልን እንጂ የዓለም አቀፍ የነዳጅ መግዣ ዋጋን በተጣረሰ መልኩ አለመሆኑን ማስቀመጥ እፈልጋለሁ። ይሄም ሆኖ ግን አሁን በቅርቡ የተደረገ የዋጋ ማሻሻያ ግንባታ አሁን ካለው የኢኮኖሚ ጫና በአንድ የመጨመር ሊያስከትል የሚችለውን የኢኮኖሚ ጫና ታሳቢ ተደርጎ ምናልባት የዚህ ወር የጥር ወር የመሸጫ ዋጋ ሊሆን የሚችለው ቤንዚን 123 ብር፣ ናፍጣ 122 ብር ነበረ።
ነገር ግን እንዳያችሁት እንግዲህ ይፋ የተደረገው ታሪፍ 101 ብር ከ47 እና 98 ብር አካባቢ ነው። ስለዚህ ይሄ የተደረገበት አሁንም መንግስት በተወሰነ መልኩ ነዳጅን ድጎማ እያደረገ ከጥቅል ድጎማ ወጥተን የታለመለት ድጎማ ውስጥ የገባን ቢሆንም አሁንም ግን ጥቅል ድጎማ ውስጥ ያለንበት ሁኔታ እንዳለ የተከበረው ምክር ቤት እንዲረዳ ነው።
የነዳጅ ውጤቶች ግብይት ስርዓትን በሚደነግገው አዋጅ ላይ አስተያየት የሰጡት የምክር ቤት አባል ዶክተር ደሳለኝ ጫኔ በበኩላቸው የነዳጅ አቅርቦትና ስርጭትን ለመቅረፍ የሚኬድበት መንገድ መሰረታዊ ችግሩን ከመቅረፍ ይልቅ ምልክቶችን የማከም አይነት ሂደት የተከተሉ ናቸው የሚል ሀሳብ አንስተዋል።
ህጉ ማተኮር ይገባው የነበረው የአቅርቦት side ኡን ወይም ደግሞ አቅርቦትን እንዴት እናሻሽል የሚለው ላይ መደረግ ነበረበት ብዬ አስባለሁ። አንደኛው ጉዳይ ለምሳሌ እኔ በተመረጥኩበት ምርጫ ክልልም ማደያዎች አሉ። ነገር ግን አመቱን ሙሉ ነዳጅ የሚያቀርቡት ከአንድ ወይም ከሁለት ማደያዎች አይበልጡም። አብዛኛዎቹ ሌሎች ነዳጅ የለም የሚል ታፔላ ለጥፈው ነው የሚከርሙት። ስለዚህ እነዚህ ማደያዎች ወይ የፋይናንስ ችግር አለባቸው ማለት ነው፣ financing ኡን ማቅረብ ነው። ሁለተኛ ደግሞ ከማዕከላዊ ዴፖዎች በቀላሉ ማግኘት አይችሉም ማለት ነው። ከሱ ላይ ትኩረት አላደረገም። ቅጣት ላይ ብቻ ያተኮረ፣ ቅጣትን ማዕከል ያደረገ ቅጣት ተኮር መፍትሄ ነው።
ሆኖም ግን በጉባኤው ላይ የጸደቀውና የነዳጅ ውጤቶች ግብይት ስርዓትን የሚደነግገው ይህ አዋጅ ህገወጥ የነዳጅ ንግድን ለመቆጣጠር ምቹ ሁኔታን የሚፈጥር መሆኑ ተመላክቷል። የህገወጥ ንግድን በተመለከተም ድርጊቱን ሲፈጽሙ በተገኙ ግለሰቦች ላይ በእጃቸው የሚገኘው ነዳጅ ከመወረሱም ባለፈ በእስራትና ከ300 እስከ 700 ሺህ ብር እንደሚያስቀጣ ተገልጿል። በተጨማሪም መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል ከ3 እስከ 5 ዓመት ጽኑ እስራት እንዲሁም ከ300 እስከ 500 ሺህ ብር ቅጣት እንደሚያስጥል ተጠቁሟል።
84 የግል ከፍተኛ ትምህርት ተቋማት ሙሉ በሙሉ ታገዱ። ተቋማቱ የትምህርትና ስልጠና ባለስልጣን የዳግም ምዝገባ ጥሪን ተከትለው ምዝገባ ባለማከናወናቸው በመማር ማስተማር ስራው እንዳይቀጥሉ እንደተወሰነባቸው ባለስልጣኑ አስታውቋል። ጽዮን ለይኩን ተጨማሪ አላት።
የኢፌድሪ የትምህርትና ስልጠና ባለስልጣን በሀገሪቱ ካሉ 372 የሚሆኑ የግል ከፍተኛ ትምህርት ተቋማት ውስጥ 84 የሚሆኑትን ሙሉ በሙሉ እንዳገደ፣ ሌሎች ተቋማትን ደግሞ ጉዳያቸውን እየመረመረ እንደሚገኝ አስታውቋል። ባለስልጣኑ የግል ከፍተኛ የትምህርት ተቋማቱ የተሳሳተ ሰነድ ካላቸው እንዲያስተካክሉ አሊያም የጎደለውን እንዲያሟሉ ተቋማት ዳግም ምዝገባ እንዲያደርጉ ጥሪ አቅርቦ እንደነበር የተገለጸ ሲሆን፣ ከእነዚያም ውስጥ 84 የሚሆኑት ምዝገባውን ሳያከናውኑ የመመዝገቢያ ጊዜው እንደተጠናቀቀ ተገልጿል። የባለስልጣኑ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ ማርታ አድማሱ ለአርትስ ቴሌቪዥን እንደገለጹት፣ ወጥነት ያለው የፈቃድ አሰጣጥ ስርዓት እንዲተገበር የግል ከፍተኛ ትምህርት ተቋማት ዳግም እንዲመዘገቡ ከሐምሌ ወር ጀምሮ ወደ ስራ እንደተገባና የግንዛቤ ማስጨበጫ ስራውም አልቆ ተቋማቱ ምዝገባ እያደረጉ እንደነበር ገልጸዋል።
ተመዝግበው እንዲጨርሱ ያደረግነው መጀመሪያ ሐምሌ ወር ላይ ግንዛቤ ፈጠርን። እስከ ነሐሴ 30 እንዲዘጋጁ ያደረግን። መስከረም ወር ላይ ደግሞ ምዝገባ ጀመርን። ዘጋጀላቸው የጊዜ ሰሌዳ ሲጠናቀቅ ደግሞ አሳማኝ መረጃ ያላቸውን በወቅቱ ለመመዝገብ ያልቻሉትን ደግሞ ከጥቅምት 18 እስከ 22 102 ተቋማትን ስማቸውን ዘርዝረን በደብዳቤ መጥተው እንዲመዘገቡ በማህበራዊ ሚዲያም ጥሪ አስተላልፈን ጠራናቸው። ከዛ ውስጥ እንግዲህ 184 የሚሆኑ ተቋማት ደግሞ ሳይመዘገቡ ቀሩ። እዛ ውስጥ ያው መጀመሪያ ላይ ወደዚህ ስራ ስንገባ ከባለስልጣኑ የወሰዱትን የማስተማር ፈቃድ በገዛ ፈቃዳቸው እንዳቋረጡ እንደሚቆጠር ያው በተደጋጋሚ መግባባትም ላይ የደረስንበትም ነው። እኛም ስናሳስበው የቆየነው ነው።
ወቅቱ የዓመቱ የትምህርት አጋማሽ ወቅት ከመሆኑ ጋር ተያይዞ ሙሉ በሙሉ እንዲዘጉ እገዳ የተላለፈባቸው ተቋማት ተማሪዎቻቸው ችግር ላይ አይወድቁም ወይ? ከዚያም ባለፈ ደግሞ በኢትዮጵያ ውስጥ ካሉ 372 የግል ትምህርት ተቋማት ውስጥ 84 ያህሉ መታገዳቸው የትምህርት ስነ ምህዳሩ ላይ ጫና አይፈጥርም ወይ በሚል ላቀረብነው ጥያቄ ኃላፊዋ በሰጡት ምላሽ ተማሪዎችን ወደ ሌሎች የመማሪያ ተቋማት ለማስተላለፍ እየሰራን ነው ብለዋል።
እኛ አሁን ይኸውልሽ በዚህ በዳግም ምዝገባ ስርዓት ውስጥ ያላለፉ እነዚህ ኮሌጆች ማለት ነው ተማሪዎቻቸውን እስከዚህ አሁን የጀመርነው ወር ጥር ወር አለ አይደለም፣ ወር ውስጥ ወደ ሌሎች በዳግም ምዝገባ ስርዓት ውስጥ ወዳለፉ ተቋማት እንዲያዛውሩ በደብዳቤ አሳውቀናቸዋል። ከዛ ጋር ተያይዞ ደግሞ የዳግም ምዝገባው በርካታ ነገሮች ነው ያመጣው። ማለት የትምህርትን ጥራት ማስጠበቅ ነው አላማው ብዬሻለሁ ቀደም ሲልም።
የትምህርትን ጥራት ማስጠበቅና ማሻሻል ነው። በዚህ ውስጥ ደግሞ ያልጠራ መረጃ ያላቸው፣ ባለቤትነታቸው የማን እንደሆነ የማይታወቁ ኮሌጆችም አሉ። እነሱንም ደግሞ እኛ የሆነ መስፈርት ብለን የምንጠይቃቸው ነገሮች አንደኛ 500,000 ብር ተመጣጣኝ ዋስትና ያስፈልጋቸዋል፣ እንዲያቀርቡ እናደርጋለን። የታደሰ የንግድ ፈቃድም ያስፈልጋል። በአእምሯዊ ንብረት የተመዘገበ የንግድ ሎጎ፣ የጤና ትምህርት ደግሞ የሚሰጡ ተቋማት ከሆኑ የማስተማሪያ ሆስፒታል ካላቸው በራሳቸው የማስተማሪያ ሆስፒታል ማስተማር ይችላሉ። ከሌላቸው ደግሞ ከጤና ተቋማት ጋር ስምምነት የፈጸሙበትን ውል የተዋዋሉበትን እንዲያቀርቡ እናደርጋለን። እዚህ በሰጠናቸው ጊዜ ውስጥ፣ በምዝገባቸው ጊዜ ውስጥ የተጓደሉ እና የተሳሳቱ መረጃዎችም ካሉ እንዲያስተካክሉ ጊዜ ሰጥተናቸዋል።
ምናልባትም ለምዝገባ የተሰጠው ጊዜ መጠን አነስተኛ ሊባል አይችልም ወይ? ተቋማቱስ በዚህ ጊዜ ውስጥ ሰነዶችን አሟልተው ለመቅረብ ጊዜው አላጠረም ወይ? በሚል አርትስ ቴሌቪዥን ለሕዝብ ግንኙነት ኃላፊዋ ባቀረበው ጥያቄ ኃላፊዋ ተከታዩ ምላሽ ሰጥተዋል።
እንግዲህ የሰጠናቸው ጊዜ በቂ ነው። ግንዛቤ በመፍጠር ደረጃም የተሰራው ስራ በቂ ነው። እኛ አሁን እነዚህን የጠቀስኩልሽ ነገሮች ማለት ነው፣ መጀመሪያ ላይ ራሱ ወደ ፈቃድ አግኝተው ወደ ስራ ሲገቡ የሚያሟሉት መረጃ ነው። ይህንንም ደግሞ በሐምሌ ወር ውይይት አድርገን እስከ ነሐሴ 30 ድረስ ያላቸው መረጃ በ hard ም በ soft copy በተቋም ደረጃም በካምፓስ ደረጃም በፕሮግራም ደረጃ ያላቸው መረጃ አደራጅተው ለዳግም ምዝገባ ዝግጁ እንዲሆኑ ስናሳስብ ቆይተናል። ከዛም በኋላም ደግሞ በወጣው ፕሮግራም መሰረት ሲመዘገቡ ቆይተዋል። ከዛም አልፈው ደግሞ በወጣው ጊዜ ሰሌዳ መሰረት ደግሞ መመዝገብ ላልቻሉት እና በቂ ምክንያት ላላቸውም ቀደም ሲል እንደገለጽኩልሽ ከጥቅምት 18 እስከ 22 ጊዜ ሰጥተናቸዋል። ስለዚህ የተሰጣቸው ጊዜ በቂ ነው።
ተቋማቱ እስካሁን ባለው ሁኔታ ሙሉ በሙሉ የመማር ማስተማር ስራቸውን እንዲያቋርጡ በሕግ እንደሚገደዱም ጭምር ነው የተነገረው። የኢፌዴሪ ትምህርትና ስልጠና ባለስልጣን እያካሄደ ባለው የዳግም ምዝገባ ሂደት ውስጥ በሰነድ ደረጃ እስካሁን ያሉትን መዝግቦ በቀጣይ ደግሞ የመስክ ምልከታ እንደሚያካሂድ ተገልጿል። ይሁንና በመጀመሪያው ዙር በሰነድ ምዝገባ ያላሟሉትና የታገዱትን 84 ተቋማት እንደማያካትትም ነው የተነገረው።
የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን አፍሪካውያን መሪዎችን አስመልክቶ የሰጡት አስተያየት ቁጣን ቀሰቀሰም። ማክሮን ፈረንሳይ ባትኖር የአፍሪካ ሀገራት ሕልውና አይቀጥልም ነበር ማለታቸውን ተከትሎ ፕሬዝደንቱ የሰጡት አስተያየት ለአፍሪካውያን ያላቸውን ንቀት ያሳያል በሚል ተቃውሞ ገጥሞታል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
It's a stinging rejection after Emmanuel Macron's comments on Monday.
Monsieur le Premier ministre.
ከሰሞኑ በፈረንሳዩ መዲና ፓሪስ በተካሄደ ዓመታዊ የአምባሳደሮች ጉባኤ ላይ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአፍሪካ መሪዎችን አስመልክቶ የሰጡት አስተያየት ውግዘት ገጥሞታል። ፈረንሳይ እስላማዊ አማጽያንን ለመታገል ወታደሮቿን ለአስርተ ዓመታት ለማሰማራቷ የአፍሪካ ሀገራት ምስጋና አላቀረቡም ብለው ፕሬዝዳንት ኢማኑኤል ማክሮን መናገራቸው በአፍሪካ በሚገኙ አጋሮቻቸውና በፈረንሳይ በሚገኙ ለዘብተኞች ዘንድ ቁጣን ቀስቅሷል። የማክሮን ንግግር የቅኝ ገዢዎች አስተሳሰብ ነው የሚል ነቀፋም ገጥሞታል። ማክሮን ለፈረንሳይ አምባሳደሮች ባደረጉት ንግግር ይመስለኛል እናመሰግናለን ማለቱን ረስተውታል፣ ወደፊት ያደርጉት ይሆናል ሲሉ ተደምጠዋል። ወታደሮቻቸውን ማሰማራታቸው ትክክለኛ እርምጃ እንደነበረና ጣልቃ ባይገቡ ኖሮ በሳህል የሚገኙ ሀገራት ሉዓላዊነታቸውን ጠብቀው ሊቆዩ እንደማይችሉም ማክሮን ጨምረው ተናግረዋል። ይህንን የማክሮንን ንግግር ተከትሎ የአፍሪካ ሀገራት መሪዎች ምላሽ የሰጡ ሲሆን ከእነዚህ መካከል የቻድ የውጭ ጉዳይ ሚኒስትር የሆኑት አብድራማን ኩልማላ ለንግግሩ በሰጡት ምላሽ የማክሮን አስተያየት ለአፍሪካ ያላቸውን ንቀት አሳይቷል ብለዋል። ሚኒስትሩ አክለውም የፈረንሳይ መሪዎች የአፍሪካን ሕዝብ ማክበርና የከፈሉትን መስዋዕትነት ዋጋ መገንዘብ አለባቸው ሲሉ በቴሌቪዥን በሰጡት መግለጫ ተናግረዋል። በተጨማሪም ቻድ ለ60 ዓመታት ከፈረንሳይ ጋር በነበራት አጋርነት ጊዜ አገሪቱ ካለመረጋጋትና ሌሎች ጉዳዮች ጋር ስትታገል ፓሪስ የራሷን ስትራቴጂካዊ ጠቀሜታ ማሳደድ ላይ አተኩራ እንደነበር ገልጸዋል።
Chad is speeding up the withdrawal of French troops who had been based in the country for many years.
የሴኔጋል ጠቅላይ ሚኒስትር ኦስማን ሶንኮ በበኩላቸው ፈረንሳይ ቀደም ባሉት ጊዜያት እንደ ሊቢያ ያሉ አንዳንድ የአፍሪካ ሀገራትን በማተራመስ በነበራት አስተዋጽኦ የቀጠናውን ደህንነት አደጋ ላይ ጥላለች ሲሉ ወቅሰዋል። አክለውም ፈረንሳይ የአፍሪካን ደህንነትና ሉዓላዊነት ለማረጋገጥ አቅሙም ሆነ ሕጋዊ ሰውነት የላትም ነው ያሉት። በፕሬዝዳንት ፍራንሷ ኦላንድ የስልጣን ዘመን እንደ አውሮፓውያኑ አቆጣጠር በ2013 ዓ.ም. በማሊና በሳህል ቀጠና እስላማዊ አማጽያንን ለመዋጋት ወታደራዊ ዘመቻ የጀመረችው ፈረንሳይ ካለፉት ጥቂት ዓመታት ወዲህ በርካታ መፈንቅለ መንግስቶችን ባስተናገደው የምዕራብ አፍሪካ ቀጠና የራሷን ጨምሮ የሌሎች ምዕራባውያን ሀገራት ወታደሮች ለቀው እንዲወጡ ጫና እየደረሰባቸው ይገኛል።
French troop withdrawal will take place in the Ivory Coast. It's scheduled for this month.
ቻድ፣ ሴኔጋል እና ኮት ዲቯር በቅርቡ ከፈረንሳይ ጋር የነበራቸውን የጸጥታ ስምምነቶች ያቋረጡ ሲሆን ማሊ፣ ቡርኪና ፋሶና ኒጀር ደግሞ መፈንቅለ መንግስቱን ተከትሎ የፈረንሳይ ወታደሮች ለቀው እንዲወጡ ማዘዛቸው ይታወሳል። ይሁንና በዚህ ሀሳብ የማይስማሙት ማክሮን በሳህል ቀጠና የተገኙት ሀገራቱ በጠየቁት መሰረት እንደሆነና ለቀው የወጡትም በተደረጉት መፈንቅለ መንግስታት ምክንያት እንደሆነ ለመፈንቅለ መንግስት አድራጊዎች ፈረንሳይ ድጋፍ መስጠት እንደማትሻም ተናግረዋል። በሳህል ቀጠና በሚገኙ ፈረንሳይኛ ተናጋሪ ሀገራት ውስጥ ባለፉት 4 ዓመታት ተከታታይ መፈንቅለ መንግስት መደረጉን ተከትሎ የፈረንሳይ ሚና ቀንሶ ወታደሮቿ ከአንዳንዶቹ ሀገራት ለቀው እንዲወጡ የተደረጉ ሲሆን ሩሲያ በማሊ፣ ቡርኪና ፋሶና ኒጀር ፈረንሳይን በመተካት ተጽዕኖዋን ስታሳርፍ፣ ፓሪስ ደግሞ ከሴኔጋል እና ከቻድ ጋር የቀረበ ግንኙነት እንዲኖራት ብትሞክርም ሁለቱ ሀገራት ግን የፈረንሳይ ጦር እንዲወጣ በመጠየቅ የቀድሞ ቅኝ ገዢያቸውን ዓይንሽን ላፈር ብለዋታል። ሁለቱ ሀገራት ግን የፈረንሳይ ጦር እንዲወጣ በመጠየቅ የቀድሞ ቅኝ ገዢያቸውን ዓይንሽን ላፈር ብለዋታል።
Macron, when the latter lamented that African countries had apparently forgotten to thank France for its decade-long deployment to fight an Islamist insurgency.
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥያቄዎችና ጥቆማዎች እንዲሁም አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በህገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ በእስራትና በገንዘብ ቅጣት እንዲቀጣ የሚደነግገው አዋጅ ጸደቀም። ከቆይታ በኋላ ኦቪድ ሪል ስቴት በ21 ቢሊዮን ብር የሚያስገነባው የጫካ ፕሮጀክት ግንባታን አስጀምሯል። ይጠብቁ። የኤርትራ መንግስት ቀይ ባህር ላይ ሶስት የአዘርባይጃን መርከቦችን ማገቱ ተሰማ። ሶስት የአዘርባይጃን መርከቦችን ያገተው የኤርትራ መንግስት በበኩሉ መርከቦቹን የያዝኳቸው የባህር ክልሌን በመጣሳቸው ነው ብሏል። ኤርትራ 18 የአዘርባይጃን ዜጎች የሆኑ የመርከብ ሰራተኞችን የያዙ ሶስት መርከቦችን በቁጥጥር ስር ያዋለችው ባለፈው ጥቅምት ወር መጨረሻ ነው። መርከቦቹ በቁጥጥር ስር ሊውሉ የቻሉት ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ እንደሆነ የአዘርባይጃን ውጭ ጉዳይ ሚኒስቴር አስታውቋል። በአየር ንብረት ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ የባህር ግዛት ገብተው እንደነበርና ይህም የኤርትራ ባለስልጣናት ቀደም ብሎ ተነግሯቸው እንደነበርም ሚኒስትሩ ገልጿል። የአዘርባይጃን ውጭ ጉዳይ ሚኒስትር መርከቦቹ እና ሰራተኞቻቸውን ለማስለቀቅ በጉዳዩ ዙሪያ ከኤርትራ ባለስልጣናት ጋር እየተነጋገሩ መሆኑንም ነው የተገለጸው። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎቻችን መካከል የአንዱን ቅንጭብ ልጋብዛችሁ።
ሰላም፣ እንዴት ናችሁ? ዛሬ ከካስማ ፈርኒቸር ወሰን ነኝ። በቅዳሜ ገበያ ፕሮግራም የተለያዩ የፈርኒቸር እቃዎችን ለገበያ ይዘን ቀርበናል።
አሁን ይህን እዚህ ተሰራ ቢባል ማን ያምራል?
ይሄ ዲፕሎማቶች የሚቀመጡበት ነው። እንደሱ እንደሱ ነው አይደል የሚሰማሽ? 4 ዓመት ዋስትና አለን እኛ ለሁሉም product ኦች። 120 ሺህ ብር ነበረ። 108 ሺህ 10% ተቀንሶበታል። ሜትር ከ80 አልጋ ነው።
ከነ ፍራሹ አይደለም አይደል?
ፍራሽና አልጋ ልብስ እኛም ገዝተን ነው።
ዛሬ እንግዲህ በቅዳሜ ገበያዬ የቤት ፈርኒቸሮች ዋጋቸው ስንት ነው የሚለው በካስማ ፈርኒቸር ተገኝቼ ቆይታ ማደርግ ይሆናል። አብራችሁን ቆዩ።
ቀደም ሲል የተመለከታችሁት የፕሮግራም ቅንጭብ ቅዳሜ ገበያ የተሰኘው ሳምንታዊ የገበያ ጉዳዮች ቅኝት ፕሮግራማችን ነው። ዘወትር ቅዳሜ ከቀኑ 8 ሰዓት ጀምሮ እንድትከታተሉት እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። ኦቪድ ሪል ስቴት በ21 ቢሊዮን ብር የሚያስገነባውን የጫካ ፕሮጀክት ግንባታ አስጀመረም። አጠቃላይ ግንባታው በ5 ዓመት ጊዜ ውስጥ ይጠናቀቃል የተባለው ቅንጡ አፓርትመንቶችን የያዘው መንደር ጠቅላይ ሚኒስትር አብይ አህመድ ከሚያስገነቡት የጫካ ቤተ መንግስት ጋር የሚገናኝ እንደሆነም ታውቋል። ብዙነህ እንዳለ ዝርዝር አለው።
ኦቪድ ሪል ስቴት ከጠቅላይ ሚኒስትር ቢሮ ጋር በጋራ በመሆን በጫካ ፕሮጀክት ላይ የቅንጦት መኖሪያ አፓርትመንቶችን ለመገንባት መዘጋጀቱን ይፋ አድርጓል። ኦቪድ በ21 ቢሊዮን ብር የሚያስገነባውን የጫካ ፕሮጀክት ግንባታም በይፋ አስጀምሯል። ይህ አጠቃላይ ግንባታው በ5 ዓመት ጊዜ ውስጥ ይጠናቀቃል የተባለው ቅንጡ የመኖሪያ አፓርትመንቶችን የያዘው መንደር ጠቅላይ ሚኒስትር አብይ አህመድ ከሚያስገነቡት የጫካ ቤተ መንግስት ጋር የሚገናኝ እንደሆነም ታውቋል። ኦቪድ የሚሰራቸው እነዚህ ቅንጡ አፓርታማዎች በአጠቃላይ G+18 የሆኑ 26 የተለያዩ ህንፃዎችን ያካተተ ሲሆን 2132 አባወራዎችን የሚይዙ ቤቶች መሆናቸውን የኦቪድ ሪል ስቴት ዋና ስራ አስፈጻሚ ሙሉቀን ምትኩ ገልጸዋል።
ጫካ እንግዲህ ከዚህ በፊትም እንደሰማችሁት በጠቅላይ ሚኒስትር ቢሮ በኩል ሰፊ የሆነ development mini city አካባቢ mini city የሆነች እዚህ አካባቢ ለመፍጠር እየተሰራ ነው ያለው እና ይሄኛው የኛ ፕሮጀክት አንደኛው የዛ ትልቅ ፕሮጀክት አካል ነው ማለት ነው። የኛ ፕሮጀክት በአጠቃላይ የያዘው ወደ 26 G+18 አፓርታማዎች እና 12 ደግሞ G+1 የሆኑ ቪላ ቤቶችን አካቶ ይዟል። አጠቃላይ ህንፃዎቹ ወደ 2132 አባወራዎችን መያዝ ይችላል። ይህ ማለት እንግዲህ በአራት እንኳን ብታደርጉት ከ8000 እስከ 9000 አካባቢ ማህበረሰቡን የያዘ መንደር ነው የሚሆነው ማለት ነው። በዚህ ያህል ደረጃ ደግሞ ሰዎችን አሰባስበህ ስታኖር እንደዚያ ማህበረሰብ ስለሆነ የምንፈጥረው ማህበረሰብ ምን ይፈልጋል የሚለውን ለምሳሌ ጂምናዚየም፣ ስፖርት ማዘውተሪያ ጂምናዚየም ይፈልጋል፣ ሱፐር ማርኬቶች ይፈልጋል፣ shop ኦች፣ retail shop ኦች ይፈልጋል፣ የህፃናት የስፖርት ማዘውተሪያ ማዕከላትን open air ኦችን ጨምሮ ማለት ነው። እነዚህን ሁሉ ያካተተ መንደር ነው የሚሆነው።
እነዚህ ግንባታዎችን ለማከናወን በአጠቃላይ 5 ዓመት ይፈጃል ያለው ተቋሙ የሚሰሩትን ህንፃዎች ጨምሮ ወደ ስፍራው ለመሄድ የሚገነቡትን መንገዶችና መሰረተ ልማት ጨምሮ አጠቃላይ ከ21 ቢሊዮን ብር በላይ እንደሚፈጅ ተገልጿል። በሌላ በኩል ኦቪድ ሪል ስቴት ከ2 ቀን በፊት በሐሰት መልካም ስሙንና ዝናው ላይ ጉዳት ለማድረስ እየተንቀሳቀሱ ባሉ አካላት ላይ ጉዳያቸው በህግ እንዲታይ ለማድረግ ክትትል እያደረገ መሆኑን አስታውቆ የነበረ ሲሆን ይህ ጉዳይ ከምን ደረሰ? በሽያጭ ሂደታችሁ ላይ ያደረሰው ጉዳት ምንድን ነው? ሲል አርትስ ቴሌቪዥን ጥያቄውን አቅርቧል። ዋና ስራ አስፈጻሚውም ድርጅታችን ኦቪድ ሆን ብለው በቸልተኝነትና ሐሰተኛ መረጃ ላቀረቡ አካላት ስህተታቸውን እንዲያርሙ በዝርዝር ላቀረበው ጥያቄ ምላሽ ባለማግኘቱ የጀመረውን የክስ ሂደት አጠናክሮ የሚቀጥል ይሆናል ሲሉ ገልጸዋል።
መግለጫው ላይም ለመግለጽ እንደሞከርነው ምናልባት ከኛ ድርጅትን የማይወክል የእኛ ድርጅትም ስራ ያልሆነ ነገር የተሰጡ በተለያዩ ሚዲያዎች ላይ የቀረቡ እንትኖች ሪፖርቶች ነበሩ። እነዛ እኛ ስለማይወክሉን በህግ አግባብም ተገቢ ነበር ብለን ስለማናምን በህግ አግባብ ምላሽ እየሰጠን ነው ያለነው እሱ ጉዳዮች። ኦቪድ አሁን ትልቅ ድርጅት ነው። ይዘን የወጣ ነው ትልቅ ዓላማ ነው። 60,000 ቤት እንሸጣለን እያልን ነው የወጣ ነው። 60,000 ቤት አንዱ ፕሮጀክታችን ነው። ከዛ ውጪ 2000 2000 ከ70,000 80,000 ቤቶች አካባቢ deliver ለማድረግ ready ሆነናል። በዛ ደረጃ ይዘን በሚዲያ ማለት የሚሸበርም ወይም market ኡ የሚበላሽበት ድርጅት ከሆነ መጀመሪያም ዝግጅት አልነበረውም ማለት ነው። እሱ እኛ ብዙ ይረብሸናል ብለን አናምንም፣ አልረበሸንም። ነገር ግን እንደ አንድ ተቋም እንደዚያ ትክክል ባልሆነ መንገድ ሪፖርት ሲደረግብህ ያንን ማብራሪያ ትጠይቃለህ። ማብራሪያው ማስተካከልም ከሆነ ወይም ምላሽ መስጠት ከሆነ ደግሞ በሚመለከተው የህግ አግባብ የምንሄድበት ይሆናል። በ marketing ደረጃ ግን እኛ ያሰጋ ነው።
ከሰሞኑ በስፋት እየተከሰቱ ያሉ የመሬት መንቀጥቀጦች በህንፃዎች ላይ ጉዳት ማድረሳቸው የሚጠበቅ ነው ያሉ ሲሆን ነገር ግን ኦቪድ ይህ እንዳይሆን የተለያዩ የግንባታ ቴክኖሎጂዎችን በመጠቀም የመሬት መንቀጥቀጥ አደጋን የሚቋቋሙ ቤቶችን እየገነባ እንደሆነም አስታውቋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።